ደምግባት ከንቱ ብለሽ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የረዳኝን እግዚአብሔርን አመሰግነዋለሁ። እነሆ በሐዋሳ ዙሪያ ወረዳ የምትገኘውን የሻመና ቀዲዳ ደብረገነት ቅድስት ቤተ ክርስቲያን በየዓመቱ ታኅሳስ 6 ቀን እንደምትከበር ለሕዝበ ክርስቲያኑ ግልጽ ነው። ስለዚህ ዘንድሮ ታኅሳስ 6 ቀን 2017 ዓመተ ምህረት እሁድ ቀን እንዲሁ ከዚህ ቀደም ከነበረው ለየት ባለ መልኩ ለማስከበር የሰበካ ጉባኤውና የሕንፃ ኮሚቴው በዝግጅት ላይ ይገኛል። ስለዚህ በዚህ በዓል የታወቁ ከፍ ያሉ ታላላቅ ስብከተ ወንጌልና እንዲሁም ዘማሪያን በበዓሉ የሚገኙ እስከሆነ ድረስ ቤተ ክርስቲያኗ ጥሪዋን የምታስተላልፈው ሕዝበ ክርስቲያኑ በዚህ ቀን በበዓሉ ተገኝታችሁ የቅድስት አርሴማን በረከት እንድታገኙና እንዲሁም አዲስ የተሰራውን ሕንፃ ቤተ ክርስቲያን በእናንተ ስጦታና በእናንተ ቸሩታ የተሰራውን መጥታችሁ እንድትጎበኙ ስል በእግዚአብሔር ስምና በቅድስት አርሴማ ስም ጥሪዬን ማስተላልፋለሁ። ወስብሐት ለእግዚአብሔር አሜን።
እናቴ ክብርሽን አንግሼ።
ከዶንኪ ቲዩብ እጅግ ጥብቅ የሆነ መረጃ ተለቋል።
በእኛ ፊት ነው እንደ ሰው እየተመላለሰ ያለው ታቦቱ እና ቃላት ለመናገር ይከብዳል።
በአንድ ልጅ በእርሱ ያለ ክብር ለአንተ ይገባል፣ ከእርሱ ጋር ከመንፈስ ቅዱስም ጋር ዘወትር ለዘላለም ወለዓለመ ዓለም።
ሽምግልና በሊቃነ ጳጳሳት።
ብፁዓን አባቶች ሽምግልና ሄደው ቆመው ልጃችሁን ለልጃችን ሲሉ ያሳፍራል። አስቀድሞ
አንድ እጮኛሞች የትዳር ቀናቸውን ሲወስኑ የሴቷን የወር አበባ
መጻሕፍት ነጋዴያን ናቸው።
መጻሕፍት ነጋዴያን ናቸው፣ ይነግዳሉ። ደግሞ አትራፊዎች ናቸው፣ ያተርፋሉ። እስካሁን እንግዲህ በቀዳሚ ገብረ እግዚአብሔር ተብሎ ከተነገረበት ጊዜ ጀምሮ ከአዳም ጀምሮ
የድንግል ማርያም ስም።
የእመቤታችን የቅድስት ድንግል ማርያም ሙሉ ስም በሊቃውንቱ የተወሰነ፣ በተለይም በ431 ዓመተ ምህረት በኤፌሶን ጉባኤ የተወሰነው ውሳኔ እመቤታችን ስትጠራ ቅድስት
ኦርቶዶክስ ክርስቶስን አሰብክም?
ክርስቶስን አታውቁትም እንዴት ይባላል? እኛ ቤተክርስቲያን ውስተ ርእሰ መጽሐፍ ተጽፈ በእንቲአየ፣ በመጽሐፍ ራስ ስለኔ ተጽፏል። ቤተክርስቲያን የምትሰብከው ያንን ነው። የሁሉ ነገር ራስ ክርስቶስ ነው። የቤተ ክርስቲያን ራስ ክርስቶስ ነው። እኛ እኮ አካላቶቹ ነን። ቅዱሳን እኮ የክርስቶስ አካላቶቹ ናቸው። ቅድስት አርሴማን
የተወዳጅ ቤተሰቦቻችን፣ በዛሬ መረጃችን በስፋት የምንመለከታቸው ጉዳዮች ናቸው። መረጃው share፣ like የተደረገ ለመላ ኦርቶዶክሳውያን እንዲዳረስ እንግዲህ ከወዲሁ በትህትና ነው የሚጠይቃችሁ። የቅድስት አርሴማ ጋር እንግዲህ ቀናት ብቻ አንድ ቀን ብቻ ነው የቀረን። እንግዲህ እግዚአብሔር ፈቃዱ ከሆነ በነገው ዕለት የቅድስት አርሴማን እዛው ሻመና ደብረገነት ተገኝተን የምንቀርጽ ነው የሚሆነው።
ደምግባት ከንቱ ብለሽ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የረዳኝን እግዚአብሔርን አመሰግነዋለሁ። እነሆ በሐዋሳ ዙሪያ ወረዳ የምትገኘውን የሻመና ቀዲዳ ደብረገነት ቅድስት ቤተ ክርስቲያን በየዓመቱ ታኅሳስ 6 ቀን እንደምትከበር ለሕዝበ ክርስቲያኑ ግልጽ ነው። ስለዚህ ዘንድሮ ታኅሳስ 6 ቀን 2017 ዓመተ ምህረት እሁድ ቀን እንዲሁ ከዚህ ቀደም ከነበረው ለየት ባለ መልኩ ለማስከበር የሰበካ ጉባኤውና የሕንፃ ኮሚቴው በዝግጅት ላይ ይገኛል። ስለዚህ በዚህ በዓል የታወቁ ከፍ ያሉ ታላላቅ ስብከተ ወንጌልና እንዲሁም ዘማሪያን በበዓሉ የሚገኙ እስከሆነ ድረስ ቤተ ክርስቲያኗ ጥሪዋን የምታስተላልፈው ሕዝበ ክርስቲያኑ በዚህ ቀን በበዓሉ ተገኝታችሁ የቅድስት አርሴማን በረከት እንድታገኙና እንዲሁም አዲስ የተሰራውን ሕንፃ ቤተ ክርስቲያን በእናንተ ስጦታና በእናንተ ቸሩታ የተሰራውን መጥታችሁ እንድትጎበኙ ስል በእግዚአብሔር ስምና በቅድስት አርሴማ ስም ጥሪዬን ማስተላልፋለሁ። ወስብሐት ለእግዚአብሔር አሜን።
እናቴ ክብርሽን አንግሼ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የፍጥረታት ሁሉ አባት የሰማይና የምድር አስገኛ አጋዕዝተ ዓለም ቅድስት ሥላሴ ክብር ምስጋና የደረሰው እናቱ እናታችን እመቤታችን ወላዲተ ቃል ድንግል ማርያም ውዳሴ ክብር ይድረሳት። ቅዱሳን እንደየማዕረግና ክብራቸው ምስጋና ይድረሳቸው። እንዴት አላችሁ? እንዴት ቆያችሁ? እንዴት ሰነበታችሁ? ውድ ቤተሰቦቻችን እንግዲህ በቀጥታ ወደ መረጃዎቻችን ነው የምናመራው። ሁልጊዜ እንደምናደርገው ዝማሬ ነው የምንካተለው። ተከታተሉ። ስለ መዝሙሩ የመዝሙሩ ባለቤት ልዑል እግዚአብሔር የተመሰገነ ይሁን። ከኢየሱስ የምንወደው ትንሣኤውን ብቻ ነው።
ከኢየሱስ የምንወደው እኮ ትንሣኤውን ነው።
ምኑ ነው?
ትንሣኤውን ነው። ስቅለቷን እኮ ብዙ ሰው ይከብደዋል። ለምንድን ነው? ብዙ ሰው እንደ ኢየሱስ መሆን ይፈልጋል። Okay፣ ጅራፏ ላይ እንዴት ነህ ስትለው ይሮጣል። መታመን ላይ እንዴት ነህ ይሮጣል። መሰቀል ላይ እንዴት ነህ ይሮጣል። ልብ በይ፣ እንደ ኢየሱስ መሆን የምንፈልግ ግን ከሱ አንዱንም መከራ መሸከም ማንፈልግ፣ ስንከዳ የሚደብረን። Okay፣ አይ ፓዞ አለ እኮ ተብሎ ተነግሮሃል፣ ግን አንተ ይደብርሃል። Okay፣ ከሰዎች ዝም ብሎ አይምሮ ማለት ነው እንዲሁ ቅድም ያልኩሽ እሱ ነው፣ የሚወደውን ማድረግ ነው ስራው አይምሮ። ስለዚህ ምን ያደርጋል መሰል? ውጤት ተኮር ነው አይምሮ። Process አይወድም እኮ፣ ውጤት። Okay፣ ቤኪ እዚህ ጋር ደርሷል፣ እሱ ጋር ነው መሆን ያለብኝ።
Short cut ነው በቃ።
እንደዛ አይደለም። No። የቤኪን path ብታየው ማለት ነው በማርያም መልሱኝ የምትል ሰው ልትሆን ትችላለህ። አንዷ ብትሰጥህ፣ አንዷ መሰደብ፣ አንዷ ፊት መነሳት፣ አንዷ የሆነች ነገር ግን ህይወት እሱም ነው። እሱንም ላይ ነው የተወለድኩት። አሁን እኔ by the way እውነቱን የምናገረው እስከ ቅርብ ጊዜ መተቸት በጣም የሚደክመኝ ሰው፣ የሚደብረኝ ሰው ነበርኩ። አሁን ነው okay ለካ ይችንም ልቀበል ነው ሰው የሆንኩት። የተወለድኩት እኮ አንተ እንድገላመጠኝም ነው። የተወለድኩ ሰው እንዲጨብጠኝ። አሁን ችግሩ ምንድን ታውቃለህ? ዓለም ላይ ሁሉም ሰው ሰላም ይበለኝ፣ ያየኝ ሰው ሁሉ like ፍቅር ይስጠኝ፣ እንክብካቤ ይስጠኝ ምናምን ነው።
ይውደደኝ
Oh, by the way አንተም unlike እንድታደርገኝ ነው የተወለድኩት። ማለት በአንተ unlike የሆነ ነገር አይጨምርም አይቀንስም። ያ ትዕቢት አይደለም። ሰው by default ደረጃውን ማወቅ አለበት። በአንተ ህይወት ውስጥ ምን influence እንዳለው ማወቅ አለበት ብዬ አስባለሁ። So በእኔ አመለካከት ስድቦች፣ ምኖች ምኖች ምኖችም አብረው ይመጣሉ። ዝም ብሎ ነገሮች የሉም። ተሳክቶልኛል ብዬም አላምንም። ምክንያቱም እኔ የተሳካልኝ ለመጀመሪያ ጊዜ አስተማሪ ሆኜ የፈረምኩ ቀን ነው። ከዛ በኋላ ያሉት ሁሉ ተረፈ ምርቶች ናቸው። እኔ የተመረቅኩት በቲያትር ነው አልኩ። ሰው የሚያቀኝ በግጥም ነው።
እንቁራሪቶች እረፉ።
እንቁራሪት አሉ ማታ ማታ ባህር ውስጥ የምትጮህ ባህሩ ውስጥ እኔ ብቻ ያለው እየመሰላት ነው አሉ። እንዲሁ ይገርማል። ጨዋታ ነው፣ እሺ ጨዋታ ነው። ሰው ነው ያለኝ። እንዲሁ የእንቁራሪት ጩኸት የሚጮህ አለ። እሱ የሚያውቃትን ጥቅስ እኛ ያልገባን የሚመስለው ማለት ነው። በመምህር አምላክ እንዲኖር አይደለም እንዴ? አሁን ብድግና መንገድም ሕይወትም እኔ ነኝ ነው ያለ ኢየሱስ ይላል። እኔ ያውቀው የለ እሱን ሞኝ እንዴ ሕይወት አባቶች በዜማ በሰዓታት ሲሉት በሰማቸው እዚህ ምን አንቀጽ ለሀባቡ ፍኖት ዘመንገለ ወላዲው ሲሉ ሌሊት ታጥቀው ሲሉት በሰማቸው። ዝም ብሎ በአፍ ብቻ አይደለም እኮ የሚሉት እንዴ።
ሞገስነ ወክብርነ ቀርነ መድኃኒትነ እንቅልፋቸውን ከልክለው ነው። በልተው ጠጥተው ሱፍ ለብሰው መጥተው አጊጠው አይደለም የሚሉት። ታጥቀው እንቅልፋቸውን ትተው ሞገስነ ወክብርነ ቀርነ መድኃኒትነ ውእቱ ኢየሱስ ክርስቶስ አርዑት ሰናይ መጾር ቀሊል ውእቱ ኢየሱስ ክርስቶስ ፄው ዘአጣሞ ለልሱህ ውእቱ ኢየሱስ ክርስቶስ አልጫውን ያጣፈጠ ቀላል ቀንበር የለዘበ ሸክም ቀላል ሸክም እጥፍ ድርብ መክሊት ያልተሰራ ልብስ መመኪያ ዘውዳችን ክብራችን የምንመክትበት የደህንነታችን ቀንድ እርሱ ኢየሱስ ክርስቶስ ነው ሲሉት ነው የሚያድሩ። እንቅልፋቸውን ትተው ታጥቀው የሚዘምሩ አባቶቻችን ይሄን ነው። ወደ ክርስቶስ ጋር የምንገናኝበት ጠረጴዛ መስዋዕት የምናቀርብበት ታቦት ጠረጴዛ ይባላል። እሺ ጠረጴዛ ይላል እንዴ? ጠረጴዛ ግዕዝ ነው። ጠረጴዛ ማለት መንበር፣ ማረፊያ፣ ማሳረፊያ ማለት ነው። እሺ ጠረጴዛ ይባላል። ንጹህ ጠረጴዛ፣ የመስዋዕት ጠረጴዛ ይባላል። ስለዚህ ያ ታቦት የመንገዳቸው መሪ ነበር። እንዳትረሱ የነገርኳቸው። ያ ታቦት ወንዝ አሻግሯቸው ነበረ። የእግዚአብሔር ታቦት ምን ያደርጋል? ይመራል። የእግዚአብሔር ታቦት ምን ያደርጋል? ያሻግራል። የእግዚአብሔር ታቦት ምን ያደርጋል? የተዘጋ ግንብ ያፈርሳል። የእግዚአብሔር ታቦት ምን ያደርጋል? ርስት ያወርሳል። የእግዚአብሔር ታቦት ምን ያደርጋል? ዳጎንን ይቀጠቅጣል፣ ትዕቢተኞችን ያዋርዳል። የእግዚአብሔር ታቦት ምን ያደርጋል? አሸንፎ ይመለሳል። የእግዚአብሔር ታቦት ምን ያደርጋል? የገባበትን ቤት ይባርካል። የእግዚአብሔር ታቦት ምን ያደርጋል? የነካውን ሁሉ ይቆርጣል፣ የደፈረውን። የእግዚአብሔር ታቦት ምን ያደርጋል? የተሳለቁበትን በር ይዘጋል። የእግዚአብሔር ታቦት በረከት ያድላል። እግዚአብሔር በረከትን ያድለን።
እንቅልፍ አጥተው ነው የሚናገሩት፣ ግን ያው እነሱ አዋቂ ነን ብለው ይታያሉ ብለዋል። በእውነት ደስ ያሰኛል። መጻሕፍት ነጋዴያን ናቸው። ሊቀ ሊቃውንት ዕዝራ ሐዲስ።
መጻሕፍት ነጋዴያን ናቸው፣ ይነግዳሉ። ደግሞ አትራፊዎች ናቸው፣ ያተርፋሉ። እስካሁን እንግዲህ በቀዳሚ ገብረ እግዚአብሔር ተብሎ ከተነገረበት ጊዜ ጀምሮ ከአዳም ጀምሮ ስንት ሰው ስንት ትውልድ አልፏል። ይሄ ትርፋቸው ነው። የመጻሕፍት እየወረደ እየወረደ በቀዳሚ ገብረ እግዚአብሔር ሰማይ እግዚአብሔር ሰማይና ምድርን ፈጠረ እያለ ስነ ፍጥረትን የተማረው ስንት ሰው አለ? አሁን ከሞቱት ጀምሮ ከአዳም ጀምሮ አሁን እስካለነው ድረስ ስንት ሰው ይሆናል? አሁን መጻሕፍት ነጋዴያን ናቸው የምንላቸው ይህን ሁሉ ሰው አስተምረዋል። ይህን ሁሉ ሰው አትርፈዋል። ነቢያትን አስተምረዋል፣ ሐዋርያትን አስተምረዋል፣ ሊቃውንትን አስተምረዋል፣ ሰማዕታትን ለሰማዕትነት ሰማዕትነት እኮ ንግድ ነው። ሰማዕታት ብዙ ነግደው አትርፈዋል። መከራውን ተቀብለዋል። ርብ ይለዋል፣ ጥቅም ይለዋል። መጻሕፍት ስላገኙት ነው። ባሕታውያን መናንያን ብዙ ትርፍ አትርፈዋል፣ ጽመዋል፣ ጸልየዋል። ይህ ትርፍ ነው። ምን ላይ ምን ስለተገኘ? መጽሐፍ ስለተገኘ። ጾም ጹሙ ጸልዩ የሚለውን መጽሐፍ ስላገኙ መጻሕፍት ብዙ ሰው አትርፈዋል። ነጋዴያን ደናግልን በድንግልና፣ ቀሳውስትን በቅስና፣ ዲያቆናትን በዲቁና፣ መነኮሳትን በምንኩስና፣ ምዕመናንን በሕግ ጸንተው አንድ ወንድ ለአንድ ሴት፣ አንድ ሴት ለአንድ ወንድ ባለው ሕግ ጸንተው እንዲኖሩ ይህን ሁሉ የሰበኩ መጻሕፍት ናቸው ያስተማሩ። እና መጻሕፍት ንዋያተ እግዚአብሔር የእግዚአብሔር ገንዘቦች ሲሆኑ እንዲሁ ገንዘብነታቸው ቀላል አይደለም። አብልተዋል፣ አጠጥተዋል፣ አልብሰዋል። ስጋውን ደሙን ያቀብላሉ፣ ያበላሉ። መንፈሳዊ ምግብ ስጋውን ደሙን እንዲቀበሉ ያስተምራሉ፣ ያበላሉ፣ ያጠጣሉ፣ ያለብሳሉ። ልጅነት ልብስ ይለዋል። እስመ አልበስከኒ ልብሰ ሕይወት ወልብሰ መድኃኒት፣ የሕይወት ልብስ አለበስከኝ ይለዋል። ልጅነቱን፣ ጥምቀቱን ያን ሁሉ ዘተጠምቀ እያሉ የሚያለብሱ መጻሕፍት ናቸው እና ያተርፋሉ። ነጋዴያን ናቸው። ልብስ ለሚያስፈልገው ልብስ፣ ምግብ ለሚያስፈልገው ምግብ ይሰጣሉ። ለሁሉም መምህራን መጻሕፍትን ተመልክተው መድረክ ላይ ቆመው ሲሰብኩ ሲያስተምሩ፣ ወይም በጉባኤ ወንጌል ማነው ወንበር ዘርግተው ሲያስተምሩ ከመጻሕፍት ያለውን የሚሰበኩ መጻሕፍት ናቸው፣ የሚሰብኩ መጻሕፍት ናቸው። እና መጻሕፍት እግዚአብሔር ለፍጥረቶቹ ያወረሳቸው ንብረቶቹ ናቸው። መዋርሲውኬ ንሕነ ለክርስቶስ ይላል ሐዋርያው ጳውሎስ። እኛ የክርስቶስ ወራሾች ተወራራሾች ነን ይላል።
ወራሽነታችን አንደኛ መጻሕፍትን ነው። መጻሕፍትን እንወርሳለን ከሱ የተነገሩትን ቃል። እዚያ ቀጥሎ ደግሞ ርስቱን መንግስተ ሰማያትን እንወርሳለን እና መጻሕፍት የእግዚአብሔር እስትንፋሶች ናቸው ይላቸዋል። ደግሞ እስትንፋስ ትንፋሽ ትንፋሽ እስትንፋስ ሲላቸው ምን ማለት ነው? የሰው ሕይወቱ ሞቱ የሚታወቀው በትንፋሽ ነው ይላል። አንድ ሰው በሕይወት መኖሩ የሚታወቅ ምን ሲሆን ነው? ትንፋሽ ሲኖረው ነው። ካልተነፈሰ ምን ሆኗል? ያ ሰው ሙቷል። መጻሕፍት ደግሞ እስትንፋስ እግዚአብሔር ናቸው ሲል ሰው መንፈሳዊ ሕይወቱ በመጻሕፍት የተመሰረተ ነው። በመጻሕፍት ያሉትን ነገሮች ካልያዘ ከእግዚአብሔር ይለያል። ሞታ ለነፍስ ርሂቅም እግዚአብሔር ይላል። የነፍስ ሞቷ እግዚአብሔር መለየቷ፣ ከእግዚአብሔር ያቺ ነፍስ እንዳትለይ እንዳትሞት ማን ነው የሚያበረታታት? እስትንፋሷ ማን ነው? መጻሕፍት ናቸው። የነፍስ መጻሕፍት ከሌሉ ነፍስ የለችም፣ ሙታለች። ሞቷ ግን ከእግዚአብሔር መለየቷ ነው። እንዳትለይ ግን ምናልባት ኃጢአት ሰርታ እንኳን እግዚአብሔር ብትለይ ተመልሳ ነፍስ እንዲዘራባት ነፍሲቱ ነፍስ ይዘራባታል እኮ በነፍስ ላይ ነፍስ ይዘራባታል። እሱ ንስሐ ነው። ንስሐ እኮ የነፍስ ነፍስ ነው።
ሽምግልና በሊቃነ ጳጳሳት ያሳዝናል።
ብፁዓን አባቶች ሽምግልና ሄደው ቆመው ልጃችሁን ለልጃችን ሲሉ ያሳፍራል። አስቀድመው
አንድ እጮኛሞች የትዳር ቀናቸውን ሲወስኑ የሴቷን የወር አበባ ጊዜያትን ታሳቢ አድርገው መሆን አለበት።
አዎ፣ የሽምግልና ስርዓት በተጋነነ መልኩ በሆቴል በድንኳን ያ እኮ በመኖሪያ ቤቷ ውስጥ በልጅቱ መኖሪያ ቤት ውስጥ የሚፈጸም ስርዓት እኮ ነው። የአብርሃም ሽማግሌ እኮ ሄዶ ጫካ አይደለም፣ አደባባይ አይደለም፣ በዘመኑ ሆቴል ባይኖር ቤቷ ነው የገባው። ወላጆቿ ቤት ነው የገባው። አድባራት በጣም በርካታ አድባራት እያሉ ሄዶ የገዳማት ላይ ሞሽሩኝ ማለት ውስጥ ምንድን ነው? አባቶች መነኮሳት መነኮሳያት ስርዓተ ገዳምን በሚፈጽሙበት ቦታና አካባቢም የምናውካቸው ነው ይመስለኝ። በቃ በወር አበባ ጊዜ ቤተ መቅደስ ገብቶ ስጋው ደሙ መቀበል አይፈቀድም። ይሄ ራሱን የቻለ የቤተክርስቲያን አስተምህሮ ነው። የቤተ መቅደስ አክብሮትን የስጋው ደግሞ አክብሮትን የሚያሳይ ነው። አደፍ ነው፣ መርገም አይደለም። ሆኖም ግን የነሰረውና የደማ ዲያቆን እንኳን ገብቶ አይቀድስም እና ታዋቂ ሰው ተላከ። እንግዲህ ይቅርታ ለዚህ አባባላቸው እሱ ነው ወይ መሰረቱ? የሁለቱ ፍቅር፣ የሁለቱ ሕይወት፣ የሁለቱ በእግዚአብሔር ፊት በቤተሰብ ፊት ታማኝ፣ ደግ፣ ቅን፣ መልካም ትዳር ይዘው መኖራቸው ላይ ማተኮር እንጂ ጳጳሳት መጡ፣ ታዋቂው ሰባኪ ተገኘ፣ ታዋቂው ዘማሪ ተገኘ የሚለው ማጣፈ
ለምን እንሰብካለን? ለምን እንሰብካለን?
አሳማ ብዙ ይበላል። አሳማን ግዛ ተብሎ የተፈጠረው የሰው ልጅ ግን ትንሽ ይበላል። አህያ ብዙ ይበላል። አህያን የሚነዳት የሰው ልጅ ግን ትንሽ ይበላል። አንድ አቅማዷ ፉርሽካ የበላችውን አህያ ግማሽ እንጀራ የበላ ሰውዬ ነው የሚነዳት። ሆዳም ሰው ምንጊዜም እንደተነዳ ነው የሚኖረው። የራሱ ሀሳብ የለውም። አህያ ምን ሀሳብ አላት? መነዳት ነው። መላእክት የሚጾም ሰው ህይወት ያጓጓቸዋል። ባልንጀራው ነው። ከብት የሚሄደው ወደ ከብት ነው። በግ የሚሄደው ወደ በግ ነው። ፍየል የሚሄደው ወደ ፍየል ነው። አሞራ የሚሄደው ወደ አሞራ ነው። መልአክ የሚሄደው ወደ መልአክ ነው። ሐኪምም ካለ እዚህ መጥቶ መከራከር ይችላል። ሰው ዝም ብሎ እየበላ ቁጭ የሚል ከሆነ ማሰብ አይችልም። ደሙ ያለ መጠን ይመላል። የደም ዝውውር የሞቀ ነው። እንደዚያ ባለ ቁጥር ደግሞ ዝሙት ይሰለጥንበታል። የሚያስበው ምኞቱን ብቻ ነው። ለምንድን ነው ጾም የምንጾመው ነው? ሰው በእግዚአብሔር አምሳል ተፈጠረ ሲባል አንዱ እግዚአብሔር አይበላም አይጠጣም። ሰው ሲጾም እግዚአብሔርን ይመስላል። ስለዚህ መጾም እግዚአብሔርን የሚያስመስል የሰው ልጅ ክብር ነው ማለት ነው። ዝም ብሎ የማይበላ ቢሆን እንስሳዊ ባህሪው ይጎዳና መራመድ ያቅተዋል፣ መስራት ያቅተዋል፣ ማሰብ ያቅተዋል፣ መተንፈስ ያቅተዋል፣ ሁሉ ነገር ማከናወን ያቅተዋል። በቀን 3 ጊዜ የሚበላ ሰው እንስሳ ነው። በቀን 2 ጊዜ የሚበላ ሰው ሰው ነው። በቀን 1 ጊዜ የሚበላ ሰው ደግሞ መልአክ ነው ይላል።
የአባታችን የጠቀሱበት መንገድ እጅግ ደስ የሚያሰኝ እና የሚያስተምርም ነው። የተወዳጅ ቤተሰቦቻችን የተለያዩ ነገሮችን ያሳየ ነው። ቅድስት ድንግል ማርያም ስሟ
የእመቤታችን የቅድስት ድንግል ማርያም ሙሉ ስም በሊቃውንቱ የተወሰነ በተለይም በ431 ዓመተ ምህረት በኤፌሶን ጉባኤ የተወሰነው ውሳኔ እመቤታችን ስትጠራ ቅድስት ድንግል ማርያም ወላዲት አምላክ ተብላ እንድትጠራ ነው። እስኪ በሉ ቅድስት በሉ፣ ድንግል ማርያም ወላዲት አምላክ። ድገሙት። ቅድስት ድንግል ማርያም ወላዲት አምላክ። መጀመሪያ ቅድስት፣ ከዛ ድንግል፣ ከዛ ማርያም፣ ከዛ ወላዲት አምላክ። እነዚህ አራት ነገሮችን ታገኛላችሁ። አንደኛ ቅድስት፣ ሁለተኛ ድንግል፣ ሶስተኛ ማርያም፣ አራተኛ ወላዲት አምላክ የሚል አራት ነገሮችን ታገኛላችሁ። የድንግሊቱ ስም ማርያም ነበረ። የሉቃስ ወንጌል ምዕራፍ 1 ከቁጥር 26 ጀምሮ የተጻፈው ቁጥር 27 ላይ ያለው ይሄ ቃል ነው። የድንግሊቱ ስም ማርያም ነበረ። ለምንድን ነው አሁን ይሄ ቅድስት ድንግል ማርያም ወላዲት አምላክ የሚለው ሙሉ ስም እንዲጠራ ያስፈለገበት ምክንያት ምንድን ነው ቢባል ማርያም በሚለው ስም ከእመቤታችን ሌላ ሰባት ሴቶች ተጠርተውበታል። ሰባት ሴቶች ይታወቁበታል ይህንን ስም። ስለዚህ ከነዚህ ከሰባት ሴቶች እመቤታችን የምትለይባቸው ነጥቦች ማስቀመጥ አለብን። ቅድስት ብለን ብቻ እንዳናቆም ቅድስት የሚባሉ ሴቶች አሉ። ለምሳሌ እነ ማርያም ግብፃዊት ቅድስት ይባላሉ። እነ ማርያም መግደላዊት ቁጥራቸው ከ36ቱ ቅዱሳት አንስት ነው። ድንግል ብለን ብቻ እንዳናቆም ድንግል የሆኑ ሴቶች አሉ። በዚህ ስምም የሚጠሩ እንደነ ማርያም ግብፃዊት ያሉ ደናግል ሴቶች አሉ። ከዛ ማርያም ብለን ብቻ እንዳናቆም ሌሎች ማርያም የሚባሉ ሴቶች አሉ። ወላዲት አምላክ የሚለውን ቅጽል እንሰጣለን። ምክንያቱም ሌላ ወላዲት አምላክ የምትባል ማርያምም ትሁን ሌላ ሴትም ብትሆን ወላዲት አምላክ የምትባል ሌላ የለችም። ስለዚህ እነዚህ አራት ስሞች በትክክል እመቤታችንን የሚገልጧት ናቸው።
የእመቤታችን እንግዲህ ስሟ ሲጠራ ምን እንደሆነ በስፋት ተነግሯል። ደስ የሚያሰኙን ነገር ናት።
ቤተ ክርስቲያንን እያንቋሸሹ ኢትዮጵያን ማሳደግ የህልም ሩጫ ነው። የህልም ሩጫ ነው። እንዴት ብሎ የሚጠይቀኝ ሰው ካለ ያለ ነፍስ ስጋ በድን ነው። ያለ ነፍስ ስጋ በድን ነው። እውነት እላችኋለሁ፣ አሁንም ደግሞ አለው፣ ኢትዮጵያ ስጋ ቤተ ክርስቲያን ነፍስ ናት። ነፍስና ስጋ ከተለያዩ ነፍስ ወደ ዘላለም መንገድ፣ ስጋ ደግሞ ወደ አፈር ይገባል። ስለዚህ ያለ ቤተ ክርስቲያን ኢትዮጵያን አሳድጋለሁ የሚል መሪም ሆነ ባለስልጣን፣ ህዝብም ሆነ አስተሳሰቡ በጠቅላላ ረቀቅኩ የሚል ካለ ቤተ ክርስቲያን ከፍ ስትል ብቻ ኢትዮጵያ ከፍ ትላለች። ለምን ካላችሁ ቅኝ ግዛትን አስወግዳ ቀደምት የሆኑ ታሪኮችና ቅርሶችን እዚህ ያደረሰች ቤተ ክርስቲያን ናት እንጂ ኢትዮጵያ የምትባል አይደለችም ነው። ምክንያቱም ያለ ነፍስ ስጋ አይንቀሳቀስም፣ ያለ ነፍስ ስጋ አይናገርም፣ ያለ ነፍስ ስጋ አይበላም፣ አይጠጣም።
እኚህ መምህር እንግዲህ ደስ የሚያሰኙ ሀሳቦችን ነው የሚያነሱት። በእውነት ለመምህራችን እንግዲህ እግዚአብሔር አምላክ ቃለ ሕይወትን ያሰማልን ለማለት ወዳለሁ። በድጋሚ አባታችን እናድምጣቸው።
ከዚህ ከተፈጠረው አካል ውጪ ለሌላ ተግባር የተፈጠረ አካል ላይ ሩካቤ ለመፈጸም ይሞክራሉ።
ትውልድ ለመተካት የሚደረገው ሩካቤ ወይንም ደግሞ ከዝሙት ለመዳን የሚደረገው ሩካቤ የስጋ ፍላጎት ነው ማለት እንችላለን። ምክንያቱም ትውልድ የሚተካው በሩካቤ ውስጥ ነው።
ለቅርጻቸው፣ ለውፍረታቸው፣ ለኢኮኖሚያቸው፣ ለኪራይ ቤታቸው እያሉ ቀኑን እያሻገሩ መድኃኒት እያዋጡ መኝታውን ይፈልጉታል። ልጅ አልፈልግም ማለት ግን ስጦታ ነው ብለናል አይደል? አትስጠኝ ብሎ እንደመሟገት ነው። ለምንድን ነው የማይፈቀዱት? ተጋብቶ የለ እንዴ? ምን ችግር አለ? የጋብቻ ሩካቤ እንደሆነ መኝታው ንጹህ ነው ብላችሁናል እና ድንገት ሊሉን ስለሚችሉ ለምንድን ነው የማይፈቀዱ ቀናት የተባለው?
ማክሰኞ ቀን እመቤታችን ብትውል ሰኞ ቀን ማታ ነው ማድረግ የማይቻለው ወይስ ማክሰኞ ቀን ማታ ነው ማድረግ የማይቻለው?
አዎ በጣም ጥሩ ጥያቄ ነው። ላሚቱ ጸንሳ ከሆነ ያውቃል፣ ይተዋል፣ አይነካትም። ሰው ደግሞ ከእንስሳ ማነስ የለበትም። መጀመሪያውን አቅዶ መግባት ነው። ላለመውለድ ከሆነ አለማግባት ነው። ታቦት ለማክበር ተዘጋጅተን የእግዚአብሔር ታቦት በድንኳን ሆኖ እንዴት በስርዓተ ሩካቤ እናድራለን? ከዛ ውጭ ግን እሱ አልተረዳኝምና በሚል ድንገት ስርዓተ ሩካቤ ፈጽሞ ከሆነ ቀኖና የጋራ ነው። ባሌ አሳሳተኝ ብለው ነገር የለም፣ ሚስቴ አሳሳተችኝ የለም። አንድ አካል ናቸው። ሴት ልጅ ስሜት የላትም ብሎ የሚረዳ ወንድ ካለ ሴት ልጅ አይረባትም ብሎ እንደመሟገት ነው። አብይ ጾምን አሳልፈው የትንሣኤ ዕለት ወደ መኝታ የሚሄዱ ይኖራል። ዛሬ ሰንበት ነው ካለች ይገባዋል ማለት ነው። እኩል ግንዛቤ ካልያዙ ግን ሰንበት አበዛሽ፣ ከ1 እስከ 30 በዓል አበዛሽ እያለ ወደ ሌላ ለመሄድ ሁሉ ምክንያት ይሆነዋል ማለት ነው።
እሷም እንደዚሁ አክራሪ ሆነብኝ፣ ጀርባውን ሰጠኝ፣ በቃ ቀን በቀን የማይጠቅሰው በዓል የለም።
ያው ገብታችሁ እውነት ለመናገር መንክር ሚዲያ ላይ እንድትከታተሉ ጋብዛለሁኝ። ከዶንኪ ቲዩብ የተሰማውን መረጃ ላሰማችሁ።
በእኛ ፊት ነው እንደ ሰው እየተመላለሰ ያለው ታቦቱ እና ቃላት ለመናገር ይከብዳል።
የነገስታት ንጉሥ ፈጣሪን ወልደሽ እንዴትስ መመስገን ማርያም ይነስሽ።
ለታቦተ ጽዮን ማረፊያ ይሆን ዘንድ የተገዛው ሕንፃ እኔ ያየሁት የተደመምኩበት በእግሬ የገባሁበት ግቢ ሳይሆን አጠገቡ ያለው አነስተኛ ሕንፃ እንደሆነም ለመረዳት በቃው።
ከሴቶች ሁሉ የተለየች ናት፣ በድንቅ ጥበብ ቃል ተዋሃዳት፣ ዓለም እንዲድን ምክንያት።
የቅዱስ እግዚአብሔር ታቦት ምንጣፍ ሳይነጠፍለት ማዕጠንት ሳይታጠንለት ከመኪና ጀርባ እየተጫነ ወደ አባታችን የግል መኖሪያ ቤት እየሄደ ያሳለፈው የስደት ዘመን የሚያበቃው በዚህ በ50ኛው ዓመታቸው ነው።
በአንድ ልጅ በእርሱ ያለ ክብር ለአንተ ይገባል፣ ከእርሱ ጋር ከመንፈስ ቅዱስም ጋር ዘወትር ለዘላለም ወለዓለመ ዓለም።
ከትናንትና ዕለት ጀምሮ የገቢ ማሰባሰቢያዎች live ተጀምሯል። ሁላችንም የበኩላችን እንድንወጣ በትህትና ጠይቃለሁ። እና ሁላችሁም ኦርቶዶክሳውያን በዛ በኩል የነበረውን፣ በተለይ በለንደን ላይ የነበረውን ምንም ኢትዮጵያውያን ትውልደ ኢትዮጵያውያን ሳይሆኑ ግን ስርዓተ ቅዳሴውን ተምረው ቅስና ተቀብለው ከሶስተኛ ፓትርያርክ ከብፁዕ ቅዱስ አቡነ ተክለ ሃይማኖት ተቀብለው ቤተክርስቲያኒቷን ለማስቀጠል 50 ዓመታት ሊሞላቸው ነው እና እኛ ግን የበኩላችን እንድንወጣ እሻለሁኝ። ሀገር ውስጥ ከሀገር ውጭ ያላችሁ ሁላችሁም የበኩላችሁን ተወጡ የሚል መልእክት ለማስተላለፍ እወዳለሁ። በስተመጨረሻ ኦርቶዶክስ ክርስቶስን አሰብክም ዲያቆን ዘማርያም።
ክርስቶስን አታውቁትም እንዴት ይባላል? እኛ ቤተክርስቲያን ውስተ ርእሰ መጽሐፍ ተጽፈ በእንቲአየ፣ በመጽሐፍ ራስ ስለኔ ተጽፏል። ቤተክርስቲያን የምትሰብከው ያንን ነው። የሁሉ ነገር ራስ ክርስቶስ ነው። የቤተ ክርስቲያን ራስ ክርስቶስ ነው። እኛ እኮ አካላቶቹ ነን። ቅዱሳን እኮ የክርስቶስ አካላቶቹ ናቸው። ቅድስት አርሴማን እንደዛ እጆቿ እንዲቆራረጥ እንድትከተፍ ያደረጋት ምንድን ነው? የመልክ ችግር ነው? የዝና ችግር ነበር? የገንዘብ ችግር ነበረባት? የውበት ችግር ነበረባት? ውስተ ርእሰ መጽሐፍ፣ የመጽሐፍ ሁሉ ራስ ማለት ነው። እና አቡነ ተክለ ሃይማኖት ያ ሁሉ የተጋደሉለት ምን ለመሆን ነው? እንጨት የሚያመልኩትን፣ ዛፍ የሚያመልኩትን ወንጌል ለመስበክ ምንድን ነው ይሄ? ውስተ ርእሰ መጽሐፍ፣ የመጽሐፍ ሁሉ ራስ ነው። በየትኛውም ጻድቅ በየትኛውም መልአክ ስም ሰማዕት ስም ቤተክርስቲያን ይታነጽ፣ ጉላቱ ላይ የምናገኘው የክርስቶስ መስቀል ነው። ቀራንዮ የሌለበት የለማ። የአልጋ ባልጋ ክርስትና የለም። የመጽሐፍ ሁሉ ራስ ነው እሱ። ሰባቱን ጾም እንደውም እነሱ በጾማቸው oil አይጠቀሙ፣ ዘይት አይጠቀሙ። ለምንድን ነው ዘይት የማይጠቀሙት? እየጾምንማ ምግብ ላይ ዘይት ከጨመርንማ ያጣፍጠው የለ፣ እየጣፈጠ ከበላ ነው ምንን ጾም ነው ብሎ ማለት ነው። እኛ ደግሞ አሳ ይበላል አይበላም፣ አሳ ደም አለው የለውም። እኛ እኮ በጣም እኮ አራዳ ነን እኮ፣ በጣም ብልጦች እኮ ነን እኛ እኮ። ይሄ እኮ መለካውያን አያደርጉትም። እኛ Oriental አይደለንም። መለካውያን ይሄን አያደርጉትም። ተመልከቱ፣ የሩሲያ ድረ ገጽ ገብታችሁ ተመልከቱ። ከጾማቸው ውስጥ ምግብ ላይ ዘይት አይጠቀሙ። ዘይት ምግብ ያጣፍጣል ብሎ እኮ ነው እንጂ philosophic ማድረግ ሳይሆን ዋናው ዓላማዋ ቅዱሳት መጻሕፍትን ከነገረ ድነት አንጻር መተርጎም ነው። ይሄ የቤተክርስቲያናችን የትርጉም ስልት ነው አንዱ ማለት ነው። ስርዓት አምልኳችን የሚያሳየውም ይሄንን ነው። ጸበል ጻዲቅ ብንዘክር፣ ለመዳን የሚያስፈልጉትን ሚስጥራት ስንፈጽም፣ ጉባኤያት ስንሳተፍ ሁሉ የሚተረጎሙት ከመዳን አንጻር ነው። ለመዳን ተፈልጎ ከዛ ዓላማ የሚሳኩ ናቸው። እንደምታውቁት ዛሬ የምን ጾም ገብቷል? ምን ሆናችሁ አኩርፋችሁ ነው? ጾም መግባቱ ጾመ ነቢያት በሉ እስቲ፣ ጾመ ነቢያት በሉ። ብዙ ሰው ዛሬ እሁድ ስለሆነ ሰኞ የሚገባ መስሎት በጣም አሰፍስፎ ነበርና እንደ አጋጣሚ ደግሞ ዛሬ 15 ገባ። ደስ አላችሁ? በልተን ያመጣነው ለውጥ ስለሌለ እስቲ እንጹም። ይህንን ጾም እግዚአብሔር አምላክ በቸርነቱ ይባርክልን። ይሄ በውጮቹ the Nativity fast የሚባል ነው፣ የገና ጾም ነው። በዓለም አቀፋዊቷ ቤተክርስቲያን በሂፖ ጉባኤ ላይ እና ደግሞ ሳራጎራስ የተባለ ጉባኤ አለ እና በኒቂያ ሁለተኛ ጉባኤ ራሱ ታዟል። ይሄ the Nativity fast የሚባለው የገና ጾም ማለት ነው። ጾመ ጌና እንለዋለን፣ ጾመ ነቢያት እንለዋለን። የምንጾምበት መሰረታዊ ምክንያት የብሉይ ኪዳን ነቢያት የቆጠሩት ሱባኤ የተናገሩት ትንቢት በሙሉ የሚናገረው ስለማን ነው? ስለ መድኃኔ ዓለም ኢየሱስ ክርስቶስ ስለሆነ ነው። ለዛ ነው ርዕሳችን ስለ እኔ በምን ተጽፏል ያለው? በመጽሐፍ ራስ ተጽፏል ማለት ነው። ብሉያትን ብንወስዳቸው መርገፍ ናቸው፣ ምሳሌ ናቸው። ሐዲስ ኪዳን ደግሞ አካል ነው። ስለዚህ የብሉይ ኪዳን መጻሕፍቶች በሙሉ የሚናገሩት ስለ መድኃኔ ዓለም ስለ ኢየሱስ ክርስቶስ ሰው መሆን ነው። ጌታችን በማቴዎስ ወንጌል 13:17 ላይ እውነት እላችኋለሁ ብዙዎች ነቢያትና ጻድቃን የምታዩትን ሊያዩ ምን አሉ? ወደዱ፣ ግን ምን አሉ? አላዩ። ስለዚህ ነቢያት ራሱ ተስፋቸው ምን ነበር ማለት ፍላጎታቸው መድኃኔ ዓለም ኢየሱስ ክርስቶስን ማየት ነው ማለት ነው። ለዚህ ነው ቅዳሴያችን ላይ አይታችሁ ከሆነ ምስባክ ከመሰበቡ በፊት ምን እንደሚለው ካህኑ ብዙዎች ነቢያት ያዩ ዘንድ ተመኙ አላዩም፣ እኛም ደግሞ ሰምተን እንሰራ ዘንድ ፍቀድልን፣ ይህን ክቡር የሆነውን የወንጌልን ቃል ሰምተን እንሰራ ዘንድ ይላል። ከዛ በኋላ ነው ምስባክ የሚባለው። እዚህ የነቢያት ራሱ የትንቢታቸው ራሱ ዋናው ማዕከል የወልደ እግዚአብሔር የክርስቶስን ሰው መሆን መናፈቅ ነበር ማለት። ለዛ ነው ጌታችን ብዙዎች ነቢያት ዛሬ ጻድቃን የምታዩትን ሊያዩ ወደዱ አላዩም ይላል። የእናንተ ግን ምን አለ? ያዩ አይኖቻችሁ የሰሙ ጆሮቻችሁ ምንድን ናቸው አለ? ብፁዓን ናቸው። በዚህ አጋጣሚ መልክ የሚወጣው ከዚህ ነው። በነገራችን ላይ ለአዕይንቲክሙ በጣም ማለት ነው። ለአእዛኒክሙ ወጣ ማለት ነው። ለአዕይንቲክሙ ማለት ለአይኖቻችሁ፣ እኔን ላዩ አይኖቻችሁ ብፁዓን ናቸው። የእኔን ቃለ ወንጌል የሰሙ ጆሮቻችሁ ብፁዓን ናቸው አላቸው። ለዚህ ነው መልክ የሚደርሳችሁ ለአዕይንቲከ ለአእዛኒከ ምሎ ለዚህ ነው። ለጆሮህ ለአይንህ። ይሄ ያማረ ሴት ላየ አይን አይደለም። የሆነ ቆንጆ ፊልም ላየ አይን አይደለም። ወይ ደስ የሚል ትረካ ለሰማ አይን አይደለም። የዘላለም ሕይወት የሚያሰጠውን አማናዊ ወንጌል የሰማ ጆሮ ያየ አይን ምስጉን ነው፣ ብፁዕ ነው ማለት ነው። በማቴዎስ ወንጌል ምዕራፍ 26 ቁጥር 56 ላይ ነገር ግን ይህ ሁሉ የሆነ የነቢያት መጽሐፍ ይፈጸም ዘንድ ነው በዚህ አለ። በዚያን ጊዜ ደቀ መዛሙርቱ ሁሉ ትተውት ሸሹ ይላል። የምን ይፈጸም ዘንድ ይላል? የነቢያት ቃል ማለት ነው። ስለዚህ የነቢያት ትንቢት ራሱ ፍላጎታቸው የማን ሰው መሆን ነው። ለዛ ነው ጾመ ነቢያት ያልነው ማለት ነው። የነቢያት ጾም ምንለው። በነገራችን ላይ በእኛ በ Oriental ብቻ አይደለም፣ በመለካውያን ዘንድ ጭምር ይሄ ጾም ይጾማል። በሩሲያ ኦርቶዶክስ መለካውያን ናቸው። እኛ የምንጾመው ሰባቱን ጾም ይጾማሉ። የቄስ ጾም ምንለውን ጨምሮ የሰኔ ጾምን ጨምሮ ማለት ነው። ሰባቱን ጾም እንደውም እነሱ በጾማቸው oil አይጠቀሙም፣ ዘይት አይጠቀሙም። ለምንድን ነው ዘይት የማይጠቀሙት? እየጾምንማ ምግብ ላይ ዘይት ከጨመርንማ ያጣፍጠው የለ እየጣፈጠ ከበላ ነው ምንን ጾም ነው ብሎ ማለት ነው። እኛ ደግሞ አሳ ይበላል አይበላም፣ አሳ ደም አለው የለውም። እኛ እኮ በጣም እኮ አራዳ ነን እኮ፣ በጣም ብልጦች እኮ ነን እኛ እኮ። ይሄ እኮ መለካውያን አያደርጉትም። እኛ Oriental አይደለንም። መለካውያን ይሄን አያደርጉትም። ተመልከቱ፣ የሩሲያ ድረ ገጽ ገብታችሁ ተመልከቱ። ከጾማቸው ውስጥ ምግብ ላይ ዘይት አይጠቀሙም። ዘይት ምግብ ያጣፍጣል ብሎ እኮ ነው እንጂ ቅቤ ያለው ብሎ እኮ አይደለም። ወይ ደግሞ የሆነ አጥሚት አለው ብሎ አይደለም። እነሱ ምግብ እየጣፈጠ ከበላ ነው ምኑን ጾም ነው ብሎ ማለት ሰባቱ አጽዋማት ይጾማሉ ማለት ነው። በቤተክርስቲያናችን ከታዘዙት አጽዋማት በሙሉ ነገረ ድህነትን የማያመለክት አንድ ጾም የለንም። አንድም የአምላክ ሰው መሆንን በመናፈቅ ነቢያት የጾሙት ጾም ጾመ ነቢያት ብለን እንጠራዋለን። ወይ ደግሞ the Nativity fast ይሉታል። የ nativity ማለት ልደት ማለት ነው። የጌታ ልደትን በተመለከተ የሚጾም ጾም ነው። እንደውም ይላል የሂፖ ጉባኤ ለአብይ ጾም መንደርደሪያ መግቢያ ጾም ነው ይለዋል። እንደውም የግድ መጾም አለበት ነው የሚለው። እንደውም የሂፖ ጉባኤ የግድ ነው። The Council of Hippo ብትመለከቱ እንደዛ የሚለው ያዛል፣ የግድ ነው ማለት የኛ ፍትሐ ነገሥት ብቻ አይደለም የሚያዘው። ስለዚህ የነቢያት ትንቢታቸው ራሱ ፍላጎታቸው የክርስቶስ ሰው መሆን ነው። እንደውም እንደምታውቁት ዘካርያስ የዮሐንስ መጥምቅ አባት ምንድን ነው ያለው? ከጥንት ጀምሮ በነበሩት በቅዱሳን ነቢያት አፍ እንደተናገረ በብላቴናው በዳዊት ቤት የመዳን ቀን አስነስቷል ይላል። የምን ቀን አስነስቷል? የመዳን። ከምን ጀምሮ የተናገረ ይላል? ከጥንት ጀምሮ በማን? በነቢያት። ስለዚህ የወልደ እግዚአብሔር ክርስቶስ ሰው መሆን ነቢያት ብቻ አይደሉም በነገራችን ላይ የተናገሩት፣ አይሁድ ያውቁታል፣ ሳምራዊን ጭምር ያውቁታል። ትዝ ይላችኋል፣ ያቺ ሳምራዊቷ ሴት ምንድን ነው ያለችው?
ይመጣል የተባለው መሲህ ክርስቶስ አንተ ትሆንን አለ ያለችው ሳምራዊት ሴት እኮ ናት። ግን የወልደ እግዚአብሔር ክርስቶስ ሰው መሆን መሲህ እንደሚመጣ ታውቅ ነበር ማለት ነው። ስለዚህ ይህ ሁሉ የሆነ የነቢያት ትንቢት ይፈጸም ዘንድ ነው ይላል የማቴዎስ ወንጌል ምዕራፍ 26 ላይ። ያው እንግዲህ ጾመ ነቢያት ስለሆነ አብዛኛው ጥቅስ ስለ ነቢያት ያወራል። ስለዚህ ዛሬ ጥቅስ ይበዛ ማለት ስለ ነቢያት። የሉቃስ ወንጌል ምዕራፍ 24 ቁጥር 25 ላይ እርሱም አላቸው እናንተ የማታስተውሉ ነቢያት የተናገሩትን ሁሉ ልባችሁ ከማመን የዘገየ፣ እነዛ የኤማውስ መንገደኞች። ከዛ ምን አላቸው? ከሙሴና ከነቢያት ሁሉ ጀምሮ ስለ እርሱ በመጻሕፍት ሁሉ የተጻፈውን ተረጎመላቸው። ለእኛም የመጽሐፍት ምስጢር እሱ ይተርጉምልን። በእውነት ምን አለላቸው ነው የሚለው? ተረጎመላቸው። ስለም ከየት ተጀምሮ ነው ያለው? ከሙሴና ከነቢያት ሁሉ ይላል። ስለ እርሱ እንዳለ የተጻፈው። ለዛ ነው ጌታችን እኮ ሙሴን ብታምኑ ኖሮ እኔም ባመናችሁ ነበር። ምክንያቱም ሙሴ ስለማን የተናገረው? ስለ ወልደ እግዚአብሔር ስለ ክርስቶስ ነው የተናገረው። ስለዚህ የነቢያት ትንቢት በሙሉ መርገፉ ማን ነው? የክርስቶስን ሰው መሆን የሚናገር። ብዙዎቹ በተለይ አንዳንድ የማያስተውሉ ሰዎች ብሉይ ኪዳን እንደተሻረ እንደማያገለግል እንደው በቃ እንደውም ከጥቅም ውጭ እንደሆነ አድርጎ ያስባሉ። አይደለም። እኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን ብሉይ ኪዳንን በተመለከተ ሶስት መሰረታዊ ነገሮችን አንዘነጋም። አንደኛ እንዳለ የተሸጋገሩ የብሉይ ኪዳን ሕጎች አሉ። ለምሳሌ አስርቱ ትእዛዛት፣ አስርቱ ትእዛዛት አንድም አልተሻረም። ከኔ በቀር ሌላ አምላክ አታምልክ ይላል። አሁንም ከእግዚአብሔር ውጭ ሌላ አምላክ ማምለክ አይቻልም። አትስረቅ፣ አታመንዝር፣ አትግደል ይላል። ዛሬም መስረቅ ማመንዘር አይቻልም። የባልንጀራ ንብረት አትመኝ ይላል። ዛሬም መመኘት አይቻልም። እንዳለ የተሸጋገሩ አሉ። ሁለተኛ ማሻሻያ ደግሞ የተደረገባቸው ደግሞ አሉ። ዓይንህን ላወጣ ዓይኑን አውጣው፣ ጥርስህን ላወለቀ ጥርሱን አውልቀው፣ ሩቅ ለመታ ሰው ሩቅ አድርገህ በደንብ አድርገህ ምታው፣ ላጠቃህ አጥቃው፣ ለገደለህ ግደለው ነው። ግን እንደዚህ አይልም የሐዲስ ኪዳን ሕግ። ምን የሚል? ግራህን ለሚመታ ቀኝህን ስጥ። ተመልከቱ፣ የብሉይ ኪዳን ሕግ ግን ምን ነበረ? ጠላትህን ጥላ ወዳጅን ውደድ ነው። ዓይንህን ላወጣ ዓይኑን አውጣው ነው። ጥርስህን ላወለቀ ጥርሱን አውልቀው ነው። የሐዲስ ኪዳን ግን ምን የሚል ነው? ግራህን ለሚመታ ቀኝህን ስጥ። ማሻሻያ የተደረገባቸው ሁለት። ሶስተኛ ደግሞ እንዳለ የተሻሩ ደግሞ አሉ። መስዋዕተ ኦሪት ተሽሯል። በምን ተተካ? በመስዋዕተ ወንጌል በክርስቶስ ስጋ ደም ተተክቷል። ከዚህኛ ዝም ብለን አለም ድፍን አድርገን ተሽሯል ብለን የምንናገረው ምኑ የተሻረው? ማሻሻያ ተደርጎባቸው ምንድን ማሻሻያ የተደረገባቸው እንዳለ ደግሞ የተሸጋገሩ ደግሞ አሉ። ምንድን ናቸው ነው? በጣም የሚገርመው ይሄ የብልጣብነት ጥያቄ መሆን በምን ታውቃላችሁ? ብሉይ ኪዳን ተሽሯል የሚለው ጥቅስ ይራገብና በአንድ በኩል ደግሞ ይሄ ጥቅስ ደግሞ ሲመለስ ታያላችሁ። ማናቸውም የተቀረጸ ምስል አታድርግ ይላል፣ እናንተ ለምን ስዕለ አድኅኖ ትጠቀማላችሁ ሲሉ ትሰማላችሁ። ጥቅሱ የት ነው የሚገኘው? የት ነው የሚገኘው ጥቅሱ? ኦሪት ዘጸአት አይደል? ለእነሱ ሲሆን አይሻርም። ኦሪት ዘጸአት ላይ እኮ ነው የሚገኘው። ይህን ጥቅስ አሁን ብጠቅሱላቸው አይ ኦሪት ዘጸአት እኮ ነው ተሽሯል ብትሏቸው አይ አይሻርም። ስለ ታቦት ስናነሳ አይ ብሉይ ኪዳን እኮ ነው። ስለ ስግደት ስታነሱ አይ እኮ ብሉይ ኪዳን ነው ይላል። ከዛ እነሱ የሚጠቅም ከሆነ አይሻርም። ማናቸውም ነገር የተቀረጸ ምስል በላይ በሰማይ በታችም በምድር በማናቸውም ነገር አታድርግ ይላል ይላሉ። የሚገኘው ኦሪት ዘጸአት ላይ ነው። እና ብዙ ጊዜ አይታችሁ ከሆነ የምንፍቅና አንዱ መጥፎነቱ ምንድነው? ገንጠል ዘንጠል አድርጎ መብላት ነው። በቃ መቦጨቅ ነው። ታውቃላችሁ፣ ቡጨቃ በደንብ ታውቁታላችሁ። ቡጨቃ በቃ በሌለ በቃ መዘንጠል፣ በቃ የሆነ ደስ ያለህን part ትቦጭቀዋለህ፣ የምትተወውን part ትተወዋለህ ማለት። ክርስትና ግን እንደዛ አይደለም። ሃይማኖት የተገለጠ ስለሆነ ያን የተገለጠውን ሃይማኖት ጠብቆ ማቆየት ማለት ነው። ስለዚህ የነቢያት የትንቢታቸው ማዕከል የክርስቶስን ሰው መሆን። ለዛ ነው ስለኔ በመጽሐፍ ራስ ተጽፏል ያለው። በነገራችን ላይ የዳዊት መዝሙር መዝሙር 39 ሲጀምሩ ራሱ ቆይቼ እግዚአብሔርን ደጅ ጠናሁት እሱም ዘንበል አለልኝ ይላል። ይህን አንድምታው ሲተረጎም ይላል 70 ዘመን ተግተን እግዚአብሔርን ጠበቅነው እሱም ዘንበል ብሎ መለሰልን ከጸዋዌ ከመከራ መለሰ ማለት ነው። አንድም ደግሞ እግዚአብሔር አምላክን ቆይቼ ደጅ ጠናሁት 5500 ዘመን ደጅ ጠናሁት እሱም ሰው ሆኖ መጥቶ ዘንበል አለልን፣ መዓቱን በምህረት ቁጣውን በትዕግስት መለሰልን ማለት ነው። ስለዚህ የወልደ እግዚአብሔር የክርስቶስን ሰው መሆን እጅግ በጣም ናፍቀው ይመለከቱ ነበር ነቢያት። ለዚህ እኮ ነው በናዝራዊ በናዝሬት ናዝራዊ ስለተባለ ክርስቶስ በነቢያት ናዝራዊ የተባለው ይፈጸም ዘንድ ወደ ናዝሬት ከተማ ለሚባል ተመለሰ ጌታችን። አሁን ባለፈው የፈቃድ ጾማችን ማለት ነው ጾመ ጽጌን በነቢያት ምን የተባለው ናዝራዊ የተባለው ናዝራዊ ማለት ልዩ ማለት ነው።
ወልደ እግዚአብሔር ኢየሱስ ክርስቶስ ፍጡር አይደለም፣ ፈጣሪ ነው። ልዩ ነው። ከነቢያት የተለየ አምላከ ነቢያት፣ ከሐዋርያት የተለየ አምላከ ሐዋርያት፣ ከመላእክት የተለየ አምላከ መላእክት ነው። የቅዱሳን ሁሉ አምላክ ፈጣሪ ነው። ስለዚህ በናዝሬት ናዝራዊ ይባል ዘንድ ወደ ተመለሰ፣ ወደ ናዝሬት ከተማው ተመለሰ። የነቢያት ትንቢት አለ ማለት ነው። የነቢያት ትንቢት አለ ማለት ነው። ስለዚህ ቤተክርስቲያናችን ጾመ ነቢያት የምትናገረው ከዚህ የነቢያት ትንቢት በመነሳት ነው። ሐዋርያው ቅዱስ ጳውሎስ ማን ነው ዮሐንስ ወንጌላዊ ፊልጶስም ናትናኤልን አግኝቶ ምንድን ነው ያለው? ሙሴ በሕግ ነቢያትም ስለ እርሱ የጻፉትን የዮሴፍን ልጅ የናዝሬቱን ኢየሱስን አግኝተነዋል አለ። የማን አሉት? የዮሴፍ ልጅ አሉት። ስላሳደገው ማለት ነው። ሙሴ በምን ተናገረው? በሕግ። ነቢያትም ስለ እርሱ የተናገሩለትን የመጽሐፍ ራስ ነዋ። ክርስቶስን አታውቁትም እንዴት ይባላል? እኛ ቤተክርስቲያን ውስተ ርእሰ መጽሐፍ ተጽፈ በእንቲአየ፣ በመጽሐፍ ራስ ስለኔ ተጽፏል። ቤተክርስቲያን የምትሰብከው ያንን ነው። የሁሉ ነገር ራስ ክርስቶስ ነው። የቤተ ክርስቲያን ራስ ክርስቶስ ነው። እኛ እኮ አካላቶቹ ነን። ቅዱሳን እኮ የክርስቶስ አካላቶቹ ናቸው። ውስተ ርእሰ መጽሐፍ፣ የመጽሐፍ ሁሉ ራስ እሱ ነው ማለት ነው። ነቢያት ትንቢት ቢናገሩ ስለሱ ነው የተናገሩት። አይታችኋል። ቅዱሳን መላእክት እንኳን ሲገለጹ ነገር ክርስቶስን ይገልጻሉ። በብሉይ ኪዳን መላእክት ሰው ሆኖ የሚገለጡት ሰው ሆኖ ያድናችኋል ሲሉ ነው። በሐዲስ ኪዳን ደግሞ መላእክት ሰው ሆኖ የሚገለጡት ሰው ሆኖ አድኗችኋል ሲሉ ነው። የመላእክት ሰው ሆኖ መገለጥ ራሱ የነገረ ክርስቶስን ሰው መሆን ነው የሚገልጸው ማለት ነው። ስለዚህ ነው ስለ እኔ በመጽሐፍ ራስ ምን ብሏል? ተጽፏል። ገድላትም ተመልከቷቸው። ጊዮርጊስ ስለማን ብለህ መስክረህ ሞት ብትሉት ስለ ክርስቶስ ነው። የመጽሐፍ ራስ ነው። ማዕከሉ ምን አድርጎ ነው? ዱዲያኖስ ፊት ያቆመው ምንድን ነው? ቅድስት አርሴማን እንደዛ እጆቿ እንዲቆራረጥ እንድትከተፍ ያደረጋት ምንድን ነው? የመልክ ችግር ነው? የዝና ችግር ነበር? የገንዘብ ችግር ነበረባት? የውበት ችግር ነበረባት? ውስተ ርእሰ መጽሐፍ፣ የመጽሐፍ ሁሉ ራስ ማለት ነው። እና አቡነ ተክለ ሃይማኖት ያ ሁሉ የተጋደሉለት ምን ለመሆን ነው? እንጨት የሚያመልኩትን ዛፍ የሚያመልኩትን ወንጌል በመስበክ ምንድን ነው ይሄ? ውስተ ርእሰ መጽሐፍ፣ የመጽሐፍ ሁሉ ራስ ነው። ዛሬ የምናስበው ሰማዕቱ ሚናስ፣ ቅዱስ ቂርቆስ አነ ውእቱ ክርስቲያናዊ፣ እኔ ክርስቲያን ነኝ። ምንድን ነው ያስባላቸው እንደዚህ? የመጽሐፍ ራስ። በነገራችን ላይ ሰማዕቱ ቅዱስ ጊዮርጊስ እኮ ሊሾም ነው እኮ ሄደው። አካሄዱ እኮ ወርቅ ሙሉ እኮ መርከብ ይዞ ሄደው እኮ ለመሾም ነበር። የመሳፍንት ዘመድ ነዋ። አባቱ ዞሮንቶስ እኮ ባለስልጣን ነበር። ያንን እጅ መንሻ አቅርቦ ሊሾም ነበር። ግን ክርስቶስ በማይመለክባት ሀገር እና አጵሎን አምላክ በሆኑበት ሀገር ላይ ምን የሚሉት ንግስና አለ? የመጽሐፍ ሁሉ ራስ እሱ ነው። ነቢያትም የተናገሩት ትንቢት ስለሱ ነው። የጻድቃን የሰማዕታትን ተጋድሏቸው ስለ እርሱ ነው። ነገረ ክርስቶስ የቤተ ክርስቲያናችን ማዕከሏ ነው። ለዛም ነው ጉድለቶቿ በሙሉ የምናገኘው የመስቀል። በየትኛውም ጻድቅ በየትኛውም መልአክ ስም ሰማዕት ስም ቤተክርስቲያን ይታነጽ፣ ጉላቱ ላይ የምናገኘው የክርስቶስ መስቀል ነው። ቀራንዮ የሌለበት የለማ። የአልጋ ባልጋ ክርስትና የለም። የመጽሐፍ ሁሉ ራስ ነው እሱ። ለዛ ነው የገድላትም አጀማመራቸው በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በአብ ስም አምኜ አብን ወላዲ አስራጺ ብዬ አለ የሚለው። በወልድ ስም አምኜ ወልድን ተወላዲ ብዬ፣ በመንፈስ ቅዱስ ስም አምኜ መንፈስ ቅዱስ ሰራጺ ብዬ፣ ምንም ላጠይቁ አካላት ሶስት ብል አንድ አምላክ ብዬ ገድለ ተክለ ሃይማኖት መጽሐፍ ይጀምራል አይደል? የመጽሐፍ ሁሉ ራስ ነዋ። በ3 ዓመታቸው አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ መንፈስ ቅዱስ የመጽሐፍ ሁሉ ራስ ነዋ። ስለሱ ያልተጋደለ ቅዱስ የታለን እኛ? ስለሱ ሰማዕት የማይሆን ምን አለንና? ነቢያትን ብናከብራቸው ስለ እርሱ ነው። ጻድቃን ብናከብራቸው ስለ እሱ ነው። ለዛም ነው እኮ ነብይን በነብይ ስም የሚቀበል የማን ዋጋ ያገኛል ያለው? የነብይን ዋጋ። ጻድቅን በጻድቅ ስም የሚቀበል የማን ዋጋ ያገኛል ይላል? የጻድቁን ዋጋ። ማንም በደቀ መዛሙርቴ ስም ቀዝቃዛ ውሃ የሰጠ እውነት እላችኋለሁ ዋጋው አይጠፋበትም አለ። ነብይን ለምንድነው ነብይን በነብይ ስም የምንቀበለው? በማን ስም ስለመጣ ነው? በእግዚአብሔር ስም ስለመጣ። ጻድቅም በጻድቅ ስም የምንቀበለው በማን ስም ስለመጣ ነው? በእግዚአብሔር ስም ስለመጣ ነው። የመጽሐፍ ሁሉ ራስ። ለዚህ ነው እኮ ድርሳነ ሚካኤል ላይ የማን ስም እናገኛለን? የአምላክ ስም ክስብኤል፣ ቤቃ አይደል የሚለው? አህያ ሸራያ የሚለው ቃል ምንድን ነው? የአምላክ ስሞች አይደል? የመጽሐፍ ሁሉ ራስ ነው። ታኦስ ይላል። ቴዎስ ማለት እኮ ነው በግሪክ ጌታ ማለት ነው። አላያችሁም? ክራይላይሶን ሲባል ታኦስ ናይን ይል የለ ትስቡጣና ይላል። ትስቡጣ ማለት እኮ ዴስፓታ ከሚል የግሪክ ቃል እኮ ነው። ደግ ገዢ ሆይ ናልን ነው። ናይን ማለት ናልን ነው። ማረን ማለት ነው። ቴዎስ ሆይ ታኦስ ሆይ ማረን፣ ኢየሱስ ክርስቶስ ሆይ ማረን፣ ክርስቶስ ሆይ ማረን። የመጽሐፍ ሁሉ ራስ ነው። ተአምረ ማርያም ተመልከቱ። መድኃኔዓለም ኢየሱስ ክርስቶስን ሲናገር የጠፋ በግን የፈለገው ባገኘው ጊዜ የተሸከመው እውነተኛ ቸር ጠባቂያችን ከአንቺ የተወለደ እመቤቴ ማርያም ሆይ ሰላምታ ይገባሻል አይልም? ተመልከቱ ንግግሩ ራሱ የጠፋ በግ አዳምን የፈለገው ይላል። መፈለጉ ብቻ ለሚገርመው ባገኘው ጊዜ ደግሞ የተሸከመው። እኛ እኮ የጠፋ ልጃችንን ብታገኙት መጀመሪያ ትጨነቃላችሁ አይደል? አፋልጉኝ እንለጥፋለን። ከዛ የጠፋውን ልጅ ብናገኘው እንደምናደርገው ታፋው ስር ገብተን ምጅርግ እናደርገዋለን። የታባ የጠፍተን እንዳይደግመው እኮ ነው። ክርስቶስ ግን 5500 ዘመን የጠፋ በን አዳምን ፈለገው። ከዛስ ባገኘው ጊዜ የተሸከመው እውነተኛ ቸር ጠባቂያችን ከአንቺ የተወለደ እመቤቴ ማርያም ሆይ ሰላምታ ይገባሻል። የመጽሐፍ ሁሉ ራስ ነው። የመጽሐፍ ሁሉ ራስ ነው። ስለዚህ ቤተክርስቲያናችን ነገረ አምልኮቶቿ በሙሉ ስንመለከተው የመጽሐፍ ራስ የሆነውን ኢየሱስ ክርስቶስን መግለጥና መስበክ ነው። የመጨረሻው የሐዋርያት ሥራ ምዕራፍ 10 ቁጥር 43 ላይ በእርሱ የሚያምን ሁሉ በስሙ የኃጢአትን ስርየት እንዲቀበል ነቢያት ሁሉ ይመሰክሩለታል ይላል። በእርሱ ምን የሚል የሚያምን ሁሉ ምን እንዲገኝ በስሙ የኃጢአት ስርየት እንዲቀበል ነቢያት ሁሉ ይመሰክራሉ። የሐዋርያት ሥራ ምዕራፍ 10 ቁጥር 43 ነቢያት ራሱ የመሰከሩት ለሱ ነው። ለዚህ ነው እኮ እንዳውም አንዳንድ ሰዎች አይ ተሽረዋል እኮ ምናምን ነቢያት የሚሉ በነቢያትና በሐዋርያት መሰረት ላይ ታንጻችኋል። በማን ላይ? በነቢያትና በሐዋርያት። ይህን እየተናገረ እየሰማ ማርያም መሰረት ብለን ስንዘምር እንዴት እንዴት ትላላችሁ ማርያም መሰረትን? ክርስቶስ ነው መሰረታችን። በነቢያትና በሐዋርያት ይላል እንዴ? ነቢያት ፈጣሪ ናቸው እንዴ? ሐዋርያት ፈጣሪዎች ናቸው እንዴ? ያውም እኮ በሐዋርያት እኮ አለ አይልም ብቻ እኮ አለ የሚለው በወንጌል በነቢያትና በሐዋርያት መሰረት ላይ ታንጻችኋል እኮ ነው የሚለው። የማዕዘኑም ራስ ማን ነበር ይላል? ኢየሱስ ክርስቶስ። የመጽሐፉ ራስ ነው። የቤተክርስቲያናችን የመጽሐፋችን ራስ ነው። ነጠላችን ተመልከቱ። መስቀልያ ማን የተሰቀለበት ነው? ኢየሱስ ክርስቶስ። ነጭ ሆነ ከሙታን ተነስቷል እያልን ነው። ሁለት ነጫጭ ልብስ የለበሱ መላእክት አለን በራስጌና በእርግጌ የተቀመጡት ተነስቷል እያለን መስቀልያ ደግሞ እናደርጋለን። የካህናት እጅ ላይ ያለው ምንድን ነው? መስቀል ነው። ኪዳን ሲደርስ ምን ይያዛል? መስቀል ነው። የመጽሐፍ ሁሉ ራስ ነው። ቅዳሴ ሲቀደስ መስቀል ነው። ማህሌት ሲቆም ተመልከቱ። ስብሐት ወክብረ ስሉስ ቅዱስ ይደሉ ሲሉ ምን ተይዞ ነው? ማዕጠንት ይዞ መስቀል ተይዞ ነው። የመጽሐፍ ሁሉ ራስ ነው። ቤተ ክርስቲያን ነገረ ክርስቶስን በንግግር በአፍ ብቻ ሳይሆን ስርዓተ አምልኳ ውስጥ ተግባራዊ ክርስትናን ያለባት። መስቀል የለበት ክርስትና ላይ አለ። ክርስትና ሰው ሲነሳ ላያችሁ መስቀል የለበት አለ። ፍትሐት ሲደረግ መስቀል የለበት አለ። ፍትሐት ላይ እኮ አለ መስቀል። ክርስትና ሲነሳ እኮ አለ። ተክሊል ሲጋባ አንድ ሰው በቁርባን ቢጋባ ምን ላይ ነው ቃል የሚጋቡት? መስቀል ላይ ነው። የመጽሐፍ ሁሉ ራስ ነው። ጾሙ ጾመ ድህነት ጾመ ድምሳሴ ሀበሳ ያድርግልን። የሁላችን መጨረሻ ያሳምርልን።
የተወዳጅ ቤተሰቦች የዛሬ ቪዲዮ መረጃዎቻችን እኚህን ይመስላሉ። ወዳችሁ ፈቅዳችሁ ስለምትከታተሉ እናመሰግናለን። በሌሎች አስተማሪ የቪዲዮ መረጃዎች እመለሳለሁ። እስከዛው ተሰነባበትኩኝ። ክብር ምስጋና ይሁን ለአብ፣ ክብር ምስጋና ይሁን ለወልድ፣ ክብር ምስጋና ለመንፈስ ቅዱስ አንድ አምላክ አሜን።
ደም ግባት ከንቱ ብለሽ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የረዳኝን እግዚአብሔርን አመሰግነዋለሁ። እነሆ በሐዋሳ ዙሪያ ወረዳ የምትገኘውን የሻመና ቀዲዳ ደብረገነት ቅድስት ቤተ ክርስቲያን በየዓመቱ ታኅሳስ 6 ቀን እንደምትከበር ለሕዝበ ክርስቲያኑ ግልጽ ነው። ስለዚህ ዘንድሮ ታኅሳስ 6 ቀን 2017 ዓመተ ምህረት እሁድ ቀን እንዲሁ ከዚህ ቀደም ከነበረው ለየት ባለ መልኩ ለማስከበር የሰበካ ጉባኤውና የህንፃ ኮሚቴው በዝግጅት ላይ ይገኛል። ስለዚህ በዚህ በዓል የታወቁ ከፍ ያሉ ታላላቅ ስብከተ ወንጌልና እንዲሁም ዘማሪያን በበዓሉ የሚገኙ እስከሆነ ድረስ ቤተ ክርስቲያኗ ጥሪዋን የምታስተላልፈው ሕዝበ ክርስቲያኑ በዚህ ቀን በበዓሉ ተገኝታችሁ የቅድስት አርሴማን በረከት እንድታገኙና እንዲሁም አዲስ የተሰራውን ሕንፃ ቤተ ክርስቲያን በእናንተ ስጦታና በእናንተ ቸሩታ የተሰራውን መታችሁ እንድትጎበኙ ስል በእግዚአብሔር ስምና በቅድስት አርሴማ ስም ጥሪዬን ማስተላልፋለሁ። ወስብሐት ለእግዚአብሔር አሜን።
እናቴ ክብርሽን አንግሼ